وعلى آله وأصحابه ومن والاه. قال المؤلف رحمه الله: المسألة العاشرة أنها سبب للنصر والظهور والتمكين. أنها العقيدة الإسلامية سبب ናት ይላል። للنصر ለድል፣ والظهور ለበላይነት፣ والتمكين ለተምኪን። ተምኪን ማለት አንድ ቦታ ላይ ምቹ ለመሆን ማለት ነው። አላህ ተባረከ ወተዓላ እንዲያመቻችልን አቂዳ ላይ መበርታት ነው እንጂ ሽርክ ላይ መዘፈቅ አይደለም። አሁን ቅድም እንዳወራነው። كذلك ያ لا يكون إلا لأهل العقيدة الصحيحة. ذلك ያለው ጥቆማ نصر፣ ظهور፣ تمكين لأهل العقيدة الصحيحة ለትክክለኛ አቂዳ ባለቤቶች እንጂ የለም፣ ነስር የለም በሽርክ። ለዛ ነው ሼኽ ኢስላም ኢብኑ ተይሚያ በተታር ሲወረሩ የሻም ሰዎች እሳቸውም ጂሃድ ሊያደርጉ ወጡ። ከዛ በኋላ ሲሰሟቸው እከሌ ሆይ እከሌ ሆይ እያሉ ያሻርካሉ። ኡሉሂያ ላይ ሼኹል ኢስላም ተውሂዱን ወደ ማስተማር ሄዱ። ተዋቸው በቃ ጂሃዱን ተውና የእሳቸው ተርጀማ ላይ ታገኛላችሁ። ተውትና ጂሃዱን ምን ይላሉ? فعلمت أنهم لا ينصرون ከአላህ ውጭ ሲጣሩ ስሰማ እነዚህ ነስር አያገኙም ብዬ አወኩኝ ይላል። ተውኳቸውና አቂዳ ማስተማር ገባሁ። እንግዲህ ሼኽ ኢስላም ከዛ በኋላ አቂዳ እያስተማሩ ጂሃድ አድርገው ሌላውንም አታግለዋል። አላህ ተባረከ ወተዓላ ነስሩን እስካመጣ ድረስ ማለት ነው። እንጂ ሼኹል ኢስላም ጂሃድ መውጣታቸውና ጂሃድ ላይ ሙጃሂድ መኖራቸው ይታወቃል መሆናቸው። نعم كذلك لا يكون إلا لأهل العقيدة الصالحة. نصر، ظهور، تمكين. አላህ እኮ ሱብሃንአላህ ከማንም በላይ ትልቁ መስካሪ አላህ ነው። የነቢዩ ዓለይሂ ሰላቱ ወሰላም ዳዕዋ በምንድን ነው ነስር ያገኘው? በተውሂድ፣ በትክክለኛ አቂዳ። ሲቀጥል የኹለፋው ራሺዲን በዚህ በዐቂዳው ሰበብ ነው፣ በተውሂዱ ሰበብ ነው አላህ ነስርን የሰጣቸው። ለዚህ ደግሞ የቁርአን አያ ላንብብላችሁ። في سورة النور አላህ ምን ይላል? وعد الله الذين آمنوا منكم وعملوا الصالحات ليستخلفنهم في الأرض كما استخلف الذين من قبلهم. الله تبارك وتعالى ከእናንተ ውስጥ ያመኑትንና ኢማን እንግዲህ ተውሂድ ያመኑትንና ትክክለኛ ኢማን ቢላህ ያላቸው አቂዳ ሰሂህ ያላቸው እና መልካም ስራ የሰሩትን አላህ ቃል ኪዳን ገባ በምድር ላይ ሊያስነሳሳቸው ይላል። ከመስተኽለፈ الذين من قبلهم ምትክል ያደርጋቸው ከነሱ በፊት የነበሩትን ምድር ላይ አላህ እንደሾማቸው ምትክል ያደረጋቸው ሁሉ እነሱንም ምትክል ያደርግላቸው ምትክል ያደርጋቸው አላህ ቃል ኪዳን ገባ። ወላ ይመኪነነ ለሁም ዲነሁም الذي ارتضى لهم ለነሱ የወደደውን ዲን በምድር ላይ የተመቻቹ ሲሆኑ እንዲፈጽሙት ያንን አዚዝ የሆነ እንዲሆን ዲኑ ማለት ነው፣ የበላይ እንዲሆን የተመቻቸ እንዲሆን አላህ ሊያደርግላቸው ቃል ኪዳን ገባ። እንደገና ቀጥሎ ምን ይላል? ወላ ይበድለነሁም ሚን ባዕዲ ኸውፊሂም አምና ከፍራቻቸው በኋላ ቀጥታን አላህ ሊቀይርላቸው አላህ ቃል ኪዳን ገባ። ምን ካደረጉ ነው ይሄ? يعبدونني لا يشركون بي شيئا እኔን በብቸኝነት ካመለኩኝ إذا عبدوا الله سبحانه وتعالى وحده እኔን በብቸኝነት ካመለኩኝ በእኔ ላይ ምንንም ካላጋሩ ይላል። እንግዲህ አላህ ላይ አላህን በብቸኝነት ካመለክንና በአላህ ላይ ካላጋራን ነው ማለት ነው። ይህ ሱረት ኑር 55ኛው የቁርአን አያ ላይ በዚህ ሱራ እንደሚናገረው ነስር፣ ተምኪን እንዲሁም አልአምን من الخوف የሚገኘው ለምንድን ነው? بالإيمان والعمل الصالح በኢማንና መልካም ስራ በመስራት ነው። يعبدونني لا يشركون بي شيئا እኔን በብቸኝነት ካመለኩና በእኔ ላይ ካላጋሩ። ومن كفر بعد ذلك።
ወመን ከፈረ ሌላ ኩፍር እዚህ ጋር አለ። አልኢሽራክ ቢላህ ምንድን ነው? ኩፍር። ስለዚህ ነው ምን ያለው አላህ يعبدونني لا يشركون بي شيئا ካለ በኋላ ምን ያለ ወመን ከፈረ ባዕደ ዛሊከ ከዚህ በኋላ ግን የካደ ሰው ካለ አላህ እንግዲህ በዚህ አይነት እየነገረው ፈኡላኢከ ሁሙል ፋሲቁን እነሱ ከአላህ መንገድ የወጡ ናቸው። እንግዲህ እነዚህ ከአላህ መንገድ የወጡ ካፊሮች ደግሞ ምንም ሊያመጡ እንደማይችሉ አላህ ተባረከ ወተዓላ እየተናገረ ወላ ተሕሰበነ الذين كفروا معجزين في الأرض ይላል ወረድ ብሎ ማለት ነው። እነዚህ በመሬት ላይ ሙዕጂዝ ናቸው። አላህን ተባረከ ወተዓላ አላህ ይሳናቸዋል፣ አላህን ያቅታል ብለህ አታስብ ይላል። ወማእዋሁም النار የእነሱ መጠጊያቸው እሳት ነው። ወለቢእሰ المصيር የአንድ ሰው መሲሩ መጨረሻው ጀሀነም መሆኑ ምንኛ ከፋ። ጀሀነም የአንድ ሰው መሲር መሆኗ በጣም ከፋ እያለ አላህ ተባረከ ወተዓላ ይናገራል ማለት ነው። ኢዘን አልዓቂደቱ ሰሂሃ ሰበቡን ሊነስር የነስር ሰበብ ነው። ነስር ለማግኘት ብሎ ግማሹ ምን ይላል? غايتنا تبرر ወሲለተና። ጋየቱና ማለት ዓላማችን ግባችን የኢኽዋን ሙስሊሚን ቃዒዳ ላይ እንዳለ ጋየቱና በጣም የምንፈልጋት ግብ ዓላማችን ትበርሩ ወሲለተና የምንሄድበትን ጎዳና ጽድቅ ያደርግልናል። እንግዲህ እዛ ዓላማችን ጋር ለመድረስ ነው እኛ የምንፈልገውና ለዛ ዓላማችን ጋር የሚያደርሰን ነገር ብለን እዚህ ጋር የተለያየ የሽርክ ቃል ብንናገር ምን ብንል ብንላላክ ችግር የለውም። ዋናው የሚታየው ምንድነው? እዛ ጋር ያለው የኛ ጋያ ነው የሚል ነው። እንዲህ ያለው የድንቁርና ቃዒዳ ስላለ ነው። ይሄ ድንቁርና ነው። ሸሪዓ የሚለው አንድ ሙንከር ያለበት ነገር ካለ ያ ሙንከር ያለበትን ነገር እንደውም ሰደ ዘራኢዕ ነው። ወደዛ የሚያስገቡ ነገሮች ምንም ሐላል ቢሆኑ እንኳ ወደዛ ያደርሳሉ ተብለው ይዘጋሉ፣ ይከለከላሉ። እንኳን አይደለም እንደዚህ ጋየቱና ትበርር ወሲለተና እየተባለ ሁሉ ነገር ለዓላማችን ሁሉ ነገር ለግባችን እየተባለ ሊፈቀድ ይቀርና ማለት ነው። እና ይሄ ጭራሽ ከሸሪዓት እስላም ጋር የሚጋጭ አካሄድ ነው። አልሙሂም ተመልከቱ፣ ይህ አቂዳ አላህ ሰዎች ላይ ሲሸፍንባቸው እንዴት ሮጠው ከአቂዳ እንደሚወጡ ሼክ መሐመድ አብዱልዋሃብ ረሒመሁላህ አላህ ነስርን የሰጠውና እስከ ዛሬ ድረስ ሼክ መሐመድ አብዱልዋሃብ ያቋቋመው መንግስት እስከ ዛሬ ድረስ ይኸው ሀገር እያስተዳደረ ቁጭ ብሎ ያለው በምን ላይ ስላቆመው ነው? መንግስት በተውሂድ ላይ ስላቆመው እስከ ዛሬ ድረስ። ከዛ በኋላ የተፈጠረችውን ኢኽዋን ጥርስ ተነክታለች አይደል? የሳውዲ መንግስት ላይ ከዛ በኋላ የመጣውን ተብሊግ ጥርስ ይነክሳል። ምን ያመጣል? ጥርስ ቢነክስ ምን ያመጣል? ያኛው أفمن أسس بنيانه على تقوى من الله خير أم من أسس بنيانه على شفا جرف هار فانهار به في نار جهنم። በአላህ ተቅዋ ላይ የሱን ግንባታ የገነባና ደግሞ ሌላው የሆነ የጉድጓድ አፋፍ ገንብቶ ሲያበቃ ተንዶም ወደ ጀሀነም እንደገባበት አይነት ቢጤ የትኛው ነው ትክክለኛው? የትኛው ነው የሚያስኬደው ይላል። ይበል በአላህ ተቅዋ ላይ በተውሂድ ላይ እንግዲህ በአላህ ተቅዋ ላይ ሲባል እኮ አሁን أفمن أسس بنيانه على تقوى من الله ሲባል ተውሂድ ትልቁ ተቅዋ አላህ የሚገለጸው በተውሂድ ነው። ለዚህ ነው አላህ ተባረከ ወተዓላ ላ ኢላሃ ኢለላህ የምንላትን እቺን ከሊመቱ አተውሂድን ከሊመቱ ተቅዋ ይላል። ወአልዘመሁም ከሊመተ አተቅዋ ከሊመተ ተቅዋን አስያዛቸው ይላል ለሰሐቦቹ። አላህ ተባረከ ወተዓላ ከሊመቱ ተቅዋ ይላል። እቺ የተቅዋ ቃል የሌለችው ሰው እኔ ሙተቂ ነኝ እዘክራለሁ ምናምን ሽርክ እየቀላቀለ የለም፣ ምንም አይነት ተቅዋ የለም፣ ምንም አይነት አላህ የሚፈራበት ሁኔታ የለም፣ አመድ ሆኗልና ማለት ነው። وقدمنا إلى ما عملوا من عمل فجعلناه هباء منثورا። አላህ ተባረከ ወተዓላ የትኛውም ሰው የሚሰራውን ስራ በተውሂድ መሰረት ላይ ካልሆነ በስተቀር አያቆምለትም፣ የፈረሰ ነገር ነው። ስለዚህ ሰበቡ ነስር ተውሂድ ነው። ሰበቡ ዙሁር ተውሂድ ነው። ሰበቡ ተምኪን ተውሂድ ነው። ይሄን መታወቅ መቻል አለበት ማለት ነው።
فهم الظاهرون እነሱ የበላዮች ናቸው። وهم الناجون ነጃ የሚወጡ እነሱ ናቸው የተውሂድ ሰዎች። وهم المنصورون ነስር የሚያገኙት አላህ የሚረዳቸው የተውሂድ ሰዎች ናቸው። كما قال صلى الله عليه وسلم ነቢዩ صلى الله عليه وسلم እንዳሉ لا تزال طائفة من أمتي ظاهرين على الحق لا تزال አትወገድም طائفة من أمتي ከኡማዬ የሆነች ጀማዓ አትወገድም ظاهرين على الحق ሐቅ ላይ የበላዮች ሆነው لا يضرهم من خذلهم እነሱን እርዳታውን የነፈጋቸው አይጎዳቸውም። حتى يأتي أمر الله የአላህ አምር እስከሚመጣ وهم على ذلك እነሱ በዛ ላይ ሆነው በሐቁ ላይ በተውሂዱ ላይ ጸንተው ማለት ነው። አምሩላህ የተባለው እንግዲህ ቅያማ ሁለት አይነት ቅያማ አለ። ከዚህ በፊት እንዳነሳ ነው የሙእሚኖች ቅያማና የካፊሮች ቅያማ። የሙእሚኖች ቅያማ የምንለው ቀደም ብሎ የሚመጣውን የሙእሚኖችን የሚያጠፋ ንፋስ ነው። በሰሒህ ሐዲስ ውስጥ ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት አላህ ንፋስን ይለቃል የሙእሚኖችን አርዋህ መውሰድ በፈለገ ጊዜ ያቺ ንፋስ ልክ እንደ ሚስክ የምትሸት ስትነካ ልክ እንደ ሐር የምትለሰልስ የሆነች ንፋስ ትመጣና እያንዳንዱ በልቡ ውስጥ የኢማን ቅንጣት ያለ የተውሂድ ቅንጣት ያለ ማለት ነው። ይህንን እንግዲህ እያነሳችው ሁሉንም ትገለዋለች። ከዛ ማን ይቀራል? ሸራሩ ኸልቅ ብቻ ይቀራል። فعليهم تقوم الساعة። እንግዲህ ይሄ እንግዲህ ከዒሳ መምጣት በኋላ ነው ሁሉ ማለት ነው። ከዒሳ መምጣት በኋላ ሁሉ ነው ይሄ ነገር የሚከሰተው እንጂ ዒሳ የወረዱ ጊዜ በጣም ብዙ ሳልሕ ሰዎች እንደሚኖሩ እንደውም ወደ ሰላህ ሰዎች እንደሚመለሱ ለጊዜው ከዛ በኋላ ደግሞ ታይቶ የማይታወቅ የብልሽነት መዓት ይመጣና ምን ማለት ይጀምራል? ምንድነው ስለ እስልምና የምታውቁት ምናምን ተብሎ እርስ በራሳቸው ሲያወሩ ይላል ሐዲስ ላይ كان يقول آباؤنا وأجدادنا لا إله إلا الله አባቶቻችን አያቶቻችን لا إله إلا الله ይሉ ነበር ይላሉ። ولا يعرفون معناها ማዕናውን የማያውቁ ዝም ብለው እንደዚህ ይላሉ። በኋላ ላይ ቁርአን በዚህ መካከል መቆየት ስለሌለበት አላህ ቁርአኑን ያነሳል ይላል። አላህ ቁርአኑን ያነሳል። ለዚህ ነው አህሉ ሱና ወል ጀማዓ ከእምነታቸው በቁርአን ላይ ካላቸው እምነት ምንድን ነው? منه بدأ وإليه يعود ከሱ ከአላህ ጀመረ ወደ እሱም ወደ አላህ ይመለሳል የሚለው እሱ ነው። ወደ አላህ ይመለሳል ማለት አጠቃላይ አንድም በልብም ያለ እንዲሁም ደግሞ በጽሁፍም ያለ ቁርአን አይቀርም፣ ሁሉም ተጠራርጎ ወደ አላህ ይመለስ እንጂ የቂያማ ቀን በሚደርስበት ጊዜ ማለት ነው። እሺ لا تزال طائفة من أمتي ظاهرين على الحق لا يضرهم من خذلهم حتى يأتي أمر الله وهم كذلك እነሱ በዛ ላይ በዛ አቋም ላይ ሆነው አይጎዳቸውም ነው። እስከዛ ድረስ አሉ። እንግዲህ እነዚህ አህሉ ሱና የምንላቸው እንግዲህ ያሉት ያቺ ንፋስ እስከምትመጣበት ድረስ ነው። ና فمن أخذ بتلك العقيدة በዛች አቂዳ ታዲያ የአህሉ ሱና አቂዳ አቂደቱ ኢስላሚያ ማለታችን ነው። አዲስ ነገር የለም። የቁርአንን የሐዲስን አቂዳ ትክክለኛውን አቂዳ የጨበጠ የያዘ ሰው አዐዘሁ አላህ አላህ የበላይ ያደርገዋል። فمن تركها እሷን የተወ ደግሞ خذله الله አላህ አዋርደዋል። ተመልከቱ እስቲ በሙስሊሞች አሁን በሙስሊሞች ላይ የሚወርደው አደጋ ሁሉ ከተውሂድ ችግር የሚመጣ ነው እንጂ ሌላ ነገር ይታያል? ሌላ በላ ሁሉ እኮ ተውሂድ ሲስተካከል እኮ ሰውየው አመል የሆኑ ነገሮች ሁሉ እየተስተካከሉ ይመጣሉ። ሰሐቦችን ነብዩ ሰለላሁ ዐለይሂ ወሰለም መጀመሪያ ያስተማሯቸው ተውሂድ ነው። ራሱ አንድ ሰው ወደ ተውሂዱ እየጠለቀ በሄደ ቁጥር ሌላው ማዕሲያ ራሱ ተውሂዱ እጁን እየያዘ ይሄዳል። ይተሳሰራል። ማዕሲያ ለመስራት ይከብደዋል። ግን እዛ የተለያየ የሆነ ሽርክያት፣ ኩራፋት ምናምን ላይ ያለ ሰው እንኳን አይደለም ይሄ ነገር ሙንከር ነው ብሎ ሊቀር ይቅርና ሊላህ ብሎ ሙንከሩን ይተገብራል። ሊላህ ዚና ሰደቃ ይደረጋል። ዚና አንተ ትጠቃለህ አንተ ነገር ግን አንዳንድ እነዚህ ለመውሊድ ምናምን ተብሎ ከአላህ ውጪ ቀብር የሚመለክባቸው ቦታዎች ላይ አንዳንድ ሴቶች ይመጡና እኔ ለሸሆቹ ገብቻለሁ ምን የእሷን አፍረተ ገላዋም ማለት ነው። ከዛ በኋላ ከዛ ውስጥ አንዱ ሳብት አደረገውና እኔ ይህንን ለይቼ ነው የመጣሁት እንዲቀበሉኝ ነው።
ግን ያደርጋሉ። ይሄ እንግዲህ በሰፊው በሀገራችን የሚደረግ ነው። ቦታውን አንጠቅስም። وقد علم ذلك كل من قرأ التاريخ وقد علم ذلك ይሄንን ያውቃል كل من قرأ التاريخ ታሪክን ያነበበ በአጠቃላይ ያውቃል ይላል። ምንም አቂዳ ያላቸው ሰዎች የበላይ እንደሚሆኑ ትክክለኛውን አቂዳ የያዙ ሰዎች፣ አቂዳን ደግሞ የተዉ ሰዎች አላህ እንደሚያዋርዳቸው ማለት ነው። ይሄ ታሪክ ያነበበ በአጠቃላይ ያውቀዋል። فمتى حاد المسلمون عن دينهم ሙስሊሞች ከዲናቸው በተዘነበሉ ጊዜ حاق بهم ما حاق እነሱ ላይ ያካብባቸዋል የሚያካብባቸው የአላህ ቅጣት كما حدث لهم في الأندلس وغيرها አንዱሉስና ሌሎቹ ላይ እንደተከሰተው። እቺ አንዱሉስ የምትባለው እንግዲህ ስፔን የምትባለው ናት። በአንድ ዘመን ከሙስሊም ኡመራዎች ውስጥ በሙስሊም ኡመራዎች የምትተዳደር ሀገር ናት። እና ወጣቱ ሁሉ አንድ ካፊር የሆነ መንግስት ሰላዮች ልኮ ይባላል አንዱሉስ ላይ መጥቶ ሰላዩ ሲያያቸው ሁሉም ኪታብ ይቀራል። ሁሉም መስጊዱን ሞልቷል፣ ወጣቱ ሁሉ። ከዛ በኋላ ሰላዩ ሄዶ ምን ብሎ ነገረው ለመንግስቱ፣ ሁሉም ወጣት የተባለ ሁሉ መስጊድ ነው ያለው፣ እንደዚህ ይቀራሉ ምናምን ደግሞ መስጊድ ሞልተው ይንጫጫሉ እኮ አይደለም፣ ይቀራሉ፣ ሁላቸውም ይቀራሉ። በጣም እውቀት ላይ ተመ አንዱሉስ ማለት የተለያዩ የሆኑ ዑለማዎች መፍለቂያ ናት። ቁርጡባ የምንላት ማለት ነው። እና ኢማም ቁርጡቢ የወጡባት ሀገር ናት። አልሙሂም ያ ሀገር እንደዛ ዒልም የፈለቀበት ሀገር ሆኖ ከዘመናት በኋላ ካፊሮቹ ስለላ ሲያደርጉ ስለ ሴቶች ስለ ፍቅር ምናምን መንገድ ላይ ወጣቱ በዛ ተለቅፎ በቃ በዛ አይነት ፈሳድ ውስጥ ገብቶ ያገኙታል። አሁን ነው ብለው ካፊሮቹ አሁን ነው መውረር ያለብን ብለው መጡና ወረሯት ይላል። በካፊሮቹ እጅ ወደቀች። አንድ ሙስሊም እንግዲህ አንድ ሙስሊም የሆነ ሰው ሁልጊዜ ዋስትና ያለው የእሱ ነስር ዋስትና ያለው በምኑ ላይ መሆኑ ማወቅ ያለበት በእስልምናው ላይ ነው። ለዛ ነው ዑመር ብን ኸጣብ ረዲየላሁ ዐንሁ የእሳቸውን ሰራዊት ሲልኩ ምን ይሏቸው ነበረ? አለይኩም ቢተቅዋላህ፣ የአላህን ፍራቻ አደራ ይሏቸዋል። የአላህን ፍራቻ አደራ። ለምን? በእናንተና በአላህ መካከል ያለው ትስስር ከነዛ ከካፊሮች የምትለዩበት የአላህ ፍራቻ ነው። ይሄ ተውሂዱ ለዛ ነው ምን የሚል የመጣው ኢነማ ቱቃቲሉና ቢኢማኒኩም። ሰው የሚጋደል እኮ የሚመስለው በፈንጅ ነው አይደል? የምትጋደሉት በኢማን ነው። አላህ የሚነስራችሁ በኢማን ነው። በድር ላይ ነብዩ ሰለላሁ ዐለይሂ ወሰለም የተነሰሩበትን ማየት ይቻላል። የተለያዩ የሆኑ ዑለማዎች ዳዕዋቸውን ያቆሙበትን ኹለፋኡ ራሺዲን እንዴት ነበረ እስልምናን ያስፋፉት ማየት ይቻላል። እነዛ ሁሉ ነገሮች እኮ በአካል እኮ የሆኑ ነገሮች አይደሉም እኮ። 1000 ለ100,000 እኮ የሆኑ የተዋጉ ሰሃቦች በጣም በከፍተኛ ልዩነት እኮ ነው የሚዋጉት የነበረ። ውጊያቸው አይደለም፣ ወይም ደግሞ እነሱ አካላቸው ምናምን ግዙፍ ሆነው አይደለም፣ በልተው የሚያድሩም አይደለም። ኢላ እንደውም ምንድነው ያለው ከካፊሮች ውስጥ አንዱ አይቷቸው رهبان في الليل فرسان في النهار፣ የሌሊት መነኩሳን ናቸው። ሌሊት ያያቸው ሰው እነዚህ መነኩሴ ናቸው ብሎ ነው የሚያስበው ሲሰግዱ ሲያድሩ። ቀን ደግሞ ሲታዩ ምንድን ናቸው? ፈረሰኛ ናቸው። فرسان بالنهار رهبان بالليل እንዲህ ያሉ ናቸው። አልሙሂም ያንን ዓቂዳውን አስከብረው አላህ ተባረከ ወተዓላ ጠብቆላቸውም የቆየው በዚህ በተውሂዳቸው ሰበብ ነው። እና እንድሉስን አሁን ጥቅስ ነው። ሌላውም እንደዚሁ የሚበላሸው በዓቂዳ ብልሽት ነው። ሰው ዓቂዳውን ካበላሸ ሌላ ሰው መጥቶ እንዲወራው ይፈልጋል። የራሱ እኮ አምጥቶ ያስወርራል ሀገሩን እኮ ሌላ እየተከተለ ያስወርራል ሀገሩን። ሌላውን እየተከተለ የሌላውን አለባበስ፣ የሌላውን አመለካከት፣ የሌላውን አቂዳ እዚህ የሚያስተናግድ ከሆነ ሰዎች እኮ ፊክራን ረጭተውበት ያ ፊክራ ወሮታል እኮ። ይሄ አልገዝው الفكري የምንለው ማለት የአስተሳሰብ ዘመቻ የምንለው ማለት ዘምተውበታል እኮ ሰዎች። ያው ስላልገደሉት አለው ይላል እንጂ ተወሯል ሰውየው። አልሙሂም ትልቁ ዋስትና ነስር ያለው ተምኪን ያለው ዙሁር ያለው የበላይነት ያለው በተውሂድ ላይ ነው። ይሄን ማወቅ መቻል አለብን። የምንኖረውም የምንሞተውም በዛች ላይ ነው መሆን ያለበት እንጂ ተውሂድ ማደሪያ፣ ተውሂድ የሆነ ጉዳዮችን ማስፈጸሚያ ወይም መሰላል ለሆኑ ጉዳዮች እንደዛ ተደርጎ የሚያዝ ከሆነ ይሄ በጣም አደጋ ነው። نعم أنها ترفع قدر أهلها ምን አለ? 11ኛው ነጥብ ይሄ አቂዳ አልኢስላሚያ ትክክለኛው አቂዳ أنها ترفع قدر أهلها የሰዎቹን ደረጃ ከፍ ያደርጋል። የማንን ደረጃ? አህል ተውሂድ ደረጃቸውን ከፍ ያደርጋል። فمن اعتقدها ይህን አቂዳ በትክክል የያዘ ሰው ወዛደ ዒልመን ቢሃ በደንብ ደግሞ ስለ አቂዳ እውቀትን የጨመረ ሰው ወዐመለን ቢሙቅተዳሃ በሙቅተዳዋ ደግሞ በጭብጧ መስራትን የጨመረ ሰው ወዳዕወተን ሊናስ ኢለይሃ ሰዎችንም እንደዚሁ ወደዛች ጥሪ ማድረግንም የጨመረ ሰው አዕለ ላሁ ቀድረሁ አላህ ተባረከ ወተዓላ ደረጃውን ከፍ ያደርጋል። ለተውሂድ እንደሰጠው ደረጃ አላህ የሱን ደረጃ ከፍ ያደርጋል። ወረፈዐ ለሁ ዚክረሁ የሱን ትውስታውን አላህ ከፍ ያደርጋል። ልክ አልኢማም አሕመድ ጋር እንደምናየው ማለት ነው። የተውሂድ ታጋይ ሲሆኑ አላህ ምን ያህል ከፍ አደረጋቸው። ከዛ ሲቀጥል ደግሞ ከዛ ከዘመናት በኋላ አልፎ ኢብኑ ተይሚያ ላይ እንደምናየው ማለት ነው። አላህ ተባረከ ወተዓላ ምን ያህል ነው ዚክራቸውን ከፍ ያደረገው እነዚህን ሰዎች። ሲቀጥል ከዛ በኋላ ሼክ መሐመድ አብዱልዋሃብ ጋር እንደምናየው ማለት ነው። ሞቶ እንኳን ያላረፈ ሰው ማለት ነው። ወነሸረ በይነ الناس ፈضله የዛን ሰው ደረጃ የዛን የተውሂድ ባልተቤት ደረጃውን አላህ ተባረከ ወተዓላ በሰው መካከል ይረጨዋል። ወነሸረ ፈضله ደረጃውን አላህ ያሰራጭለታል በሰው መካከል ፈርደን ካን አው ጀማዓ በተውሂድ ላይ የቆመ ግለሰብ የሚሆን በተውሂድ ላይ የቆሙ ጀማዓዎች አላህ ተባረከ ወተዓላ የእነሱን ደረጃቸውን ከፍ ያደርገዋል። ذلك ይህም أن العقيدة الصحيحة ትክክለኛው ዓቂዳ هي أفضل ما اكتسبته القلوب ቀልቦች ከከሰቡት ወይም ከሰሩት ሁሉ በላጩ ምንድነው? ዓቂዳ صحيحة ነው። وخير ما أدركته العقول አቅሎች ከደረሱበት ነገር ሁሉ ካወቁት ነገር ሁሉ ማለት ነው በላጩ ምንድነው? العقيدة الصحيحة فهي تثمر المعارف النافعة ትክክለኛ ዓቂዳ ጠቃሚ የሆነ እውቀትን ያፈራል። والأخلاق العالية የበላይ ስነ ምግባሮችንም ያፈራል። ይሄ እኮ ተውሂድ በሌለው ሁኔታ ጥሩ ስነ ምግባር ምናምን እያሉ ይሄ የሚቀባቡት እኮ ትክክለኛ ስነ ምግባር እኮ አይደለም። ደረጃውን ጠብቆ ያለ ስነ ምግባር ስላልሆነ ማለት ነው። አላህ ተባረከ ወተዓላ ከሁሉ በላይ የትልቅ ስነ ምግባር ባለቤት ያደረጋቸው ነብዩ አለይሂ ሰላቱ ወሰላም። ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ከሁሉ ከስነ ምግባር ሁሉ ትልቁ ስነ ምግባር የተሰጣቸው በአላህ ዲን ላይ በተውሂድ ላይ ያለ አስተዋጽኦ ነው። ወኢነከ ለዐላ ኹሉቂን ዐዚም ተብለው ሲመሰገኑ ከተመሰገኑበት ሁሉ ትልቁ ስነ ምግባራቸው ይሄ በተውሂድ ጉዳይ ላይ ያለው ከአላህ ጋር ያላቸው አኽላቅ ጭምር ነው። ስለዚህም ትክክለኛ የሆነን መዓሪፍ እውቀት ያፈራል። ተውሂድ በትክክል ካለ አኽላቅ ለዓሊያን ያፈራል፣ በላይ የሆኑ ስነ ምግባሮችን ያፈራል። 12ኛው ነጥብ አሰላመቱ ወነጃት ሰላም መውጣት ነጃ መውጣት ይላል። በምንድን ነው የሚገኘው? በተውሂድ። ቅድም እንዳልነው ነስርን፣ ዙሁርን፣ ተምኪንን ለአህል ተውሂድ ነው እንዳለው ሰላማ ነጃ ለአህል ተውሂድ ነው ያለው። ፈሱነቱ ሱና ሰፊነቱ ነጃ የነጃ መውጫ ሰፊና ናት። ሰፊና ምንድን ነው? ምን ልበል? መርከብ ናት። فመን ተመሰከ ቢሃ ሰሊመ ወነጃ እሷን የያዘ ሰው ሰላም ይሆናል፣ ነጃ ይወጣል። ወመን ተረከሃ ገሪቀ ወሀለከ እሷን የተወ ሰው ደግሞ ይሰምጣል፣ ይጠፋል፣ ሀላክ ውስጥ ይገባል። ና ነው አልዓቂደቱ ልእስላሚያ እስላማዊ አቂዳ አቂደቱል ኡልፋ ወልኢጅቲማዕ የአንድነትና የመግባባት፣ ኡልፋ ማለት የመላመድ የመስማማት አቂዳ ነው። ሰዎች አቂደተ ተውሂድ ላይ አንድ ከሆኑ፣ ተውሂዳቸው አንድ ከሆነ፣ አላህን ተባረከ ወተዓላ በሱ ላይ የማያጋሩ ከሆነ፣ አላህን በብቸኝነት የሚያመልኩ ከሆነ ምንድን ነው የሚያጣላ ነገር ከዚህ? ከዛው እኔ እኮ እነዚህ ለአንድነት ምናምን የሚባሉ ፓርቲ የሚመስሉ ሰዎች ማለት ነው፣ ሱብሃንአላህ የአንድነት ተብለዋል። ነገር ግን የሚያወሩት መልሰው ደግሞ እዛ ጋር ዝም ብሎ የተለያየውን ሁሉ እንበል ዝም በል አንድ ነን የማለት ነገር ነው እንጂ አንድነቱን እኮ አይደለም የፈለጉት። ስለዚህ ይሄ ፓርቲ ነው የሚመስለው ዲን ሳይሆን። አልሙሂም እዚህ ኡልፋ ላይ ለመድረስ፣ ኢጅቲማዕ ላይ ለመድረስ፣ ኢጅቲማዕ ጀማዓ አንድ ህብር ለመሆን፣ አንድ ጀማዓ ለመሆን ከተፈለገ አቂደቱል ኢስላሚያ ነው የሚያስፈልገው። አቂደቱል ኢስላሚያ በዚህ ላይ የተገናኙ ሰዎች በጎሳ በብሔር ሲቀጥል በመዝሀብ ሻፊዒያ ወላ ወላ እያለ አይኻልፍም። ሰዎች ለነገሩ ይሄንን እኮ እንደማይኻልፉ ያውቃሉ። ዝም ብሎ መነገጃ አድርገውት ነው እንጂ ይሄኛውን እንደማያኻልፋቸው። እስቲ የትኛው መስጊድ ነው ሰዎች ሻፊዒያና ሐንበልያ ወይም ደግሞ ሐነፊ ደግሞ ሲጀመር እዚህ መሀል አካባቢ አለ ሻፊዒያና ሐነፊያ ምናምን የሚባል ሰው ራሱ አለ እንዴ? አይቼም አላውቅም። በዚህ መነገዱ እንዴት በዚህ ይሄንን እንደ ሽፋን አድርጎ ማምጣቱ እንዴት ተፈለገ? በጣም የሚያጅብ ነው። አልሙሂም ይሄ ውሸት ነው፣ ውሸት ነው። ትክክለኛው አንድነት ስላልተፈለገ ነው እንጂ ትክክለኛው አንድነት የሚገኘው በሙስሊሞች አቂዳቸውን ወይም እምነታቸውን አንድ እንዲያደርጉ በማድረግ እምነታቸው በአላህ ተባረከ ወተዓላ ያለው እምነት አንድ ከሆነ አንድ ይሆናል። አይ በያለንበት የምትል ከሆነ በያለንበት ብሎ ሺዓ ይመጣልሃል። በዛ በኩል ወይ በስተ ምስራቅ ይገባል ወይ በስተ ሰሜን ይገባል። አሁን እንደጀመረው ማለት ነው። ምስራቅ ላይ ገብቷል እንዴ ሺዓ? ከዛ በኋላ ይመጣና ምን ይላል? ቁርአኑ ተበርዟል። ያው አቡበክርና ዑመር በርዘውታል። የተወሰኑ ሱራዎችን ስለ አልይ ፈዳኢል የሚያወሩ ነበሩ፣ እነሱን ጥለዋል። ዞሮ ዞሮ ግን ይሄ የሙስሊሞቹ ተቋም የሚባለው አብረን እንሁን፣ አንድ ነው፣ አንድ ነው ይላል። እዛ ጊዜ ውሃ ይበላሃል ማለት ነው። አሁን አንድ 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 ነን ምናምን እያለ ሲያጨበጭብ የነበረው ሁሉ ወይስ የዛን ጊዜ አንድ ነን ይሉ ይሁን ወላሁ አለም ሊባል ይችላል። የዛን ጊዜ እንግዲህ ከተለመደ አንድ ሰው እንደዚህ ያለውን ድፍረት ከለመደ ለምን አይልም? ያኛው ሁሴንን እናምልክ ይላል የዓሊ ልጅ፣ ይሄኛው ደግሞ ሼክ ሁሴንን እናምልክ ይላል። ነዑዙ ቢላህ። ይሄ አቂዳ ያስተምራል ተውሂድ ያውቃል የሚባለው የነበረው ሰው ሁሉ ዞሮ ለዚህ አቅም ከሆነ እስልምናን በዚህ አይነት የሚያፈርስ ከሆነ ሌላውን ከጃሂሉ ምን ትጠብቃለህ? ጃሂሉ ምን ሌላ ነው? ይህንን ነገር የተረዳ ቀን አሁን የገባቸው አልመሰለኝም መሰለኝ ጃሂሉ ግን የገባቸው ግን ጉዳችን ፈላ ምን ይሉናል? ይኸው እነሱ ተውሂድ ገብቷቸው ስንት ጊዜ ተውሂድ የሚያስተምሩ ሰዎች፣ ሐዲስ የሚያስተምሩ ሰዎች፣ ቁርአን ተፍሲር የሚያስተምሩ ሰዎች ምን ይላሉ? አንድነት ይላሉ አይደለም ወይ ከሺዓው ጋር? ስለዚህ ምንድን ነው ይልሃል ማለት ነው። ስለዚህ 13ኛው ነጥብ በዚህ ኪታብ ላይ እንደመጣው አልዓቂደቱ الإስላሚያ ዓቂደቱ الኡልፋ ወልኢጅቲማዕ፣ ዓቂደቱ الإስላሚያ የውስጣዊ ኡልፋ ማለት መላመድ፣ አንዱ ከአንዱ ጋር ፍጹም አለመኻለፍ ማለት ነው። በልብ ላይ የዚህ አይነት ነገር በልብ ላይ ምንም አይነት መኻለፍ እንዳይፈጠር ኡልፋን መላመድንና አንድነትን የሚያመጣው ምንድነው? ዓቂደቱ እስላሚያ ነው። ከመተሐደ المسلمون ሙስሊሞች አንድ አልሆኑም። ወመጅተመዐት ከሊመቱሁም ቃላቸውም አልተሰባሰባችም። في مختلف الأعصار والأمصار በተለያዩ ከተሞች የሚሆን አገራት ማለት ነው የተፈለገው አምሳር አገሮች ወይም ከተሞች ማለት في مختلف الأعصار በተለያዩ ዘመናት እና والأمصار በተለያዩ ከተሞች ሙስሊሞች እኮ ቃላቸው አንድ አልሆነም። ኢላ ቢተመስኩሂም ቢዐቂደቲሂም በዐቂዳቸው በዚህ በዐቂደቱ እስላሚያ በመጽናታቸው ሰበብ እንጂ አንድ እኮ አልሆኑም በሌላ ነገር ነው። ወአኽዚሂም ቢሃ አቂዳውን በመያዛቸው እንጂ ወማ ተፈረቁ ወእኽተለፉ አልተለያዩም አልተጋጩም ደግሞ ኢላ ሊቡዕዲሂም ዐንሃ። የልዩነቱ ሰበብ ምንድነው? ሌላ ነገር አይደለም። ሌላው ማሙኛ ካልሆነ በስተቀር ሌላው የሚያወራው ይሄ ነው። በቃ ሊቡዕዲሂም ዐንሃ ከአቂደቱ ተውሂድ ከአቂዳ መራቅ ነው የሚያለያያቸው የሚያከፋፍላቸው ይላል። ናም ይሄ ነው እንግዲህ በሌላ ጊዜ እንመለስበታለን ማለት ነው። ያደርሰን። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.